የጌታ ሰላምና ጸጋ በያላችሁበት በሁላችሁ ላይ ይሁን። ዛሬ ከሉቃስ ወንጌል ምዕራፍ 11 ከ1 እስከ 13 ባለው ክፍል ላይና በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 3 ባለው ቃል ላይ ተመስርቼ የሚከተለውን መልእክት ለእናንተ አቀርባለሁ። በየዕለቱ ሕይወታችን ውስጥ ሁላችንም ፈላጊዎችና ተቀባዮች ነን። ልጅ ከወላጁ፣ ተማሪም ከመምህሩ፣ ሰራተኛ ከአሰሪው፣ ወዳጅ ከወዳጁ የሆነ ነገር ይጠይቃል፣ የሆነ ነገርም ይቀበላል ወይም መልስ ያገኛል። የምናገኘው መልስ ግን ሁልጊዜ እንደምንፈልገው አይሆንም። ምክንያቱም የምንጠይቀው ሰው ማንነት፣ ለእኛ ያለው አመለካከትና በወቅቱ ያለው ሁኔታ የምናገኘውን ስጦታ ይወስነዋል። ዛሬ በጌታ ቃል ውስጥ አራት አይነት ሰጪዎችን፣ ሰዎችን እና ስጦታዎቻቸውን በማነጻጸር እኛ በችግራችን ጊዜ ወደ ማን መሄድ እንዳለብንና ከማን ምን መጠበቅ እንደሚገባን እንማራለን። የዚህ ትምህርት አስፈላጊነት በዛሬው ዘመን፣ በአሁኑ ዘመን ብዙዎቻችን ተስፋ መቁረጥ፣ በጭንቀትና በፍላጎት ተከበናል። ኢኮኖሚያዊ ጫና፣ ማኅበራዊ ቀውስና መንፈሳዊ ውጊያ በበዛበት በዚህ ወቅት መፍትሔ ለማግኘት ወደ ተለያዩ አቅጣጫዎች እንመለከታለን። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ብሏል መዝሙረኛው። አንዳንዱ በሰው ጥበብ፣ ሌላው በገንዘቡ አሊያም በተሳሳተ መንፈሳዊ ኃይል ሊደገፉ ይሞክራሉ። ይህ ትምህርት ግን ዓይናችንን ወደ እውነተኛው ሰጪ ወደ ሰማያዊ አባታችን እንድናነሳና የጸሎት ሕይወታችንን በእምነት በመተማመን እንድንገነባ ይረዳናል። ቅድም እንዳልኩት የተለያዩ አራት አይነት ሰጪ አካሎችን ይሄ ክፍል ይናገራል። እነዚህን ተራ በተራ እናያቸዋለን። በሉቃስ ወንጌል ምዕራፍ 11 ከ5 እስከ 8 ላይ ስንመለከት የመጀመሪያው ሰጪ ሆኖ የቀረበው የሌሊቱ ወዳጅ በንዝነዛ የሚሰጥ። ጌታ ኢየሱስ ይህን ምሳሌ የተጠቀመው ስለ ጸሎት ጽናት ለማስተማር ነው። ታሪኩ እንዲህ ነው። አንድ ሰው እኩለ ሌሊት ላይ እንግዳ ይመጣበትና የሚያቀርበው ነገር ያጣል። ወዲያው ወደ ወዳጁ ቤት ሄዶ 3 እንጀራ አበድረኝ ብሎ በሩን ያንኳኳል። በውስጥ ያለው ወዳጁ አታድክመኝ፣ በሬ ተዘግቷል፣ ልጆቼም ከኔ ጋር ተኝቷል፣ ተነስቼ ልሰጥ አልችልም ይለዋል። ነገር ግን የመጀመሪያው ሰው ማንኳኳቱን መለመኑን አያቆምም። የሰጪው ባህሪ እዚህ ላይ የምናየው ይህ ወዳጅ ለመስጠት ፈቃደኛ አልነበረም። ምክንያቱም የራሱ ምቾትና የቤተሰቡ እረፍት እንዲረበሽ አልፈለገም። ምቾቱን ማጣት አልፈለገም። ከወዳጆቻችን ጠይቀን ለማግኘት ጊዜ matter ያደርጋል። ወዳጅ ስለሆነ ለማድረግ ፈቃደኛ ቢያደርገውም የሚሰጠው ነገር ኖሮት የማድረግ አቅም ቢኖረውም እንዲሰጥ ወይም እንዲያደርግልህ የምትፈልገውን ነገር የምትጠይቅበት ጊዜ ግን matter ያደርጋል፣ ይገድበዋል። ስለዚህ የእርሱንና የቤተሰቡን ምቾትና እረፍት በሚነካበት ጊዜ የሚሰጥ የሚያደርግልህ ስለ ወዳጅነቱ ሳይሆን ስለ ንዝነዛ ብቻ ነው። የሚሰጥበት ምክንያት በመጨረሻ የሰጠው ስለ ወዳጅነቱ ሳይሆን ስለ ድፍረቱ ወይም ስለ ጽናቱ ወይ ስለ ንዝነዛው፣ ይሄም ደግሞ እንቅልፉን እንዳይተኛ ስላደረገ ቶሎ ሰጥቶት ለመተኛት ስላሰበ ነው።
ስለ ንዝነዛው እንካ ያውልህ ብሎ ሰጠው። እዚህ ጋር ከክፍሉ የምንማረው ነገር አለ። ይህ ምሳሌ እግዚአብሔር እንደዚህ ወዳጅ ሳይወድ በግድ እንደሚሰጥ አያሳይም ወይም አይደለም፣ በፍጹም። ከዚህ በተቃራኒው ነው። ምሳሌው የሚያስተምረን እኛ በጸሎት መጽናትና ያለማቋረጥ መለመን እንዳለብን ለማመልከት ነው። የማይፈልግ ወዳጅ እንኳን በንዝናዜው ከሰጠ ሊሰጥ የሚፈልገው የሰማይ አባታችንማ ስንለምነው እንዴት አይሰጠንም? ስለዚህ በጸሎት ተስፋ አንቁረጥ ለማለት ጥቅም ላይ የዋለ ምሳሌ ነው። ከዚህ ሐሳብ ጋር የሉቃስ ወንጌል ምዕራፍ 18 ከ1 እስከ 8 ላይ ሳያቋርጡ እንዲጸልዩ በሚል ርዕስ ጌታ ኢየሱስ ክርስቶስ አንዲት መበለትና ስለ አመፀኛው ዳኛ ያስተማረው ምሳሌ ይህንኑ ሐሳብ ያጠናክራል። ክፍል ሁለት ወይም ሁለተኛውን ሰው እንመልከት። ክፉ ምድራዊ አባት። ሰውየው ክፉ ቢሆንም ምድራዊ አባት ነው። ለልጁ ስላደረገው ተጠይቆ ስላደረገው ጉዳይ ይናገራል። ሉቃስ ምዕራፍ 11 ከቁጥር 11 እስከ 12ን ማንበብ እንችላለን። ኢየሱስ ንጽጽሩን ወደ ላቀ ደረጃ ከፍ ያደርገዋል። ከእናንተስ ከመካከላችሁ አባት የሆነ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ማን ነው? ወይስ ዓሣ ደግሞ ቢለምነው በዓሣ ፋንታ እባብን ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? ይላል። የሰጪው ባህሪ ኢየሱስ ይህንን አባት ክፉ ብሎ ጠርቶታል። ይህ ማለት ሰው በኃጢአት የወደቀና ከእግዚአብሔር ቅድስና ጋር ሲነጻጸር ፍጹም ያልሆነ ፍጡር መሆኑን ለማሳየት ነው። የሚሰጥበትም ምክንያት ምንም እንኳን ፍጹም ባይሆን በውስጡ ባለው ተፈጥሯዊ የወላጅ ፍቅር የተነሳ ለልጁ መልካምን ነገር ይሰጠዋል። ልጁን የሚጎዳ ነገር አይሰጠውም። ዓሣ ለምኖ እባብ፣ እንቁላል ለምኖ ጊንጥ አይሰጠውም። ከዚህ የምንማረው ይህ ለእኛ ትልቅ ማረጋገጫ ነው። ኃጢአተኛ ውስን የሆነ ምድራዊ አባት እንኳን ለልጁ መልካምን ነገር መስጠት ካወቀ ቅዱስ ሁሉን ቻይና ወሰን የሌለው አፍቃሪ የሆነው የሰማይ አባታችንማ እንዴት እኛን የሚጎዳ ነገር ይሰጠናል? በፍጹም። የእግዚአብሔር ልብ ለእኛ ሁል ጊዜ መልካም ነው። በያዕቆብ ምዕራፍ 1 ቁጥር 17 ላይ መልካም ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ሶስተኛው ሰጪ ቢለመን የሚሰጥ ደግሞ ሶስተኛው ሰጪ የሰማይ አባት ተብሎ ተቀምጧል። በሉቃስ 11 ከ9 እስከ 13 ስናነብ እናገኘዋለን። እንዲሁም ሉቃስ 11 ከፍ ብለን ቁጥር ከ2 እስከ 4 ላይም ያለውን ያሳየናል። ይህ የትምህርቱ ማዕከላዊና አስደናቂ ክፍል ነው። ኢየሱስ ንጽጽሩን ሲደመድም እንዲህ ይላል፣ እንግዲህ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸዋል። እዚህ ጋር የሰጪውን ባህሪ የምናየው ፍጹም፣ ቅዱስ፣ አፍቃሪ፣ ቸርና ሁሉን ቻይ የሆነ ደግ አባትን እንደሆነ ያሳየናል። የሚሰጥበት ምክንያት ማንነቱ ፍቅር ስለሆነና እኛ ልጆቹ እርሱ አባታችን ስለሆነ ነው። ስጦታው በስራችን ሳይሆን በጸጋው ላይ የተመሰረተ ነው። ከዚህ የምንማረው እሱ ከወዳጅ ይበልጣል። እንደ ሌሊቱ ወዳጅ ሳይወድ በግድ አይሰጥም። ይልቁኑ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችኋል በማለት በደስታ ይጋብዘናል። ከምድራዊ አባት ይበልጣል።
ምድራዊ አባት ልጁ የጠየቀውን መልካም ነገር ይሰጣል። የሰማያዊ አባት ግን አብልጦ ይሰጣል። ከምንለምነው ወይም ከምናስበው እጅግ አብልጦ ሊያደርግ ለሚቻል ለእርሱ በማለት ኤፌሶን ላይ ምዕራፍ 3 ቁጥር 20 ላይ ይናገራል። የተሻለውን ስጦታ ይሰጣል። እኛ ጊዜያዊ ፍላጎታችንን እንጀራ፣ ዓሣ እንጠይቅ ይሆናል። እሱ ግን ከሁሉ የሚበልጠውን የዘላለም ስጦታ የሆነውን መንፈስ ቅዱስን ይሰጠናል። መንፈስ ቅዱስ ማለት የእግዚአብሔር ኃይል፣ መጽናናት፣ ጥበብ፣ ዕውቀት፣ ምሪት፣ በደከመን ጊዜ የሚያግዘን ሕልውናው፣ መገኘቱ፣ አብሮ መሆኑ፣ ይህንን ሁሉ ያጠቃለለ ስጦታን፣ ሰማያዊ ስጦታን ይሰጠናል። እዚህ ጋር ማንሳት የምፈልገው ከቁጥር 2 እስከ 4 ላይ ያለውንም ጭምር ነው። በዚህ ክፍል ላይ እንደምናየው አባታችን ሆይ የሚለውን ጸሎት አስተምረን ሲል ይሄንን ትምህርትን ያስተማረው። ስለዚህ አባታችን ሆይ ብላችሁ ጠይቁት፣ ለምኑት፣ ይለመናችኋል፣ ይሰጣችኋል የሚለውን ይናገራል። እንግዲህ ከዚህ ትምህርት ጋር በማያያዝ በአባታችን ሆይ ጸሎት ላይ ምን ብንለምነው፣ ምን ብንጠይቀው፣ ምን ምን ብለን ብንጸልይ ምን ሊሰጠን፣ ምን ሊያደርግልን እንደሚችል ይሄ የአባታችን ሆይ ጸሎት በትልቅ ሁኔታ ያብራራልናል። እግዚአብሔርን ብንጠይቀው እስከ ምን ይሰጠናል? እግዚአብሔርን ብንለምነው እስከ ምን ድረስ ምን ሊያደርግልን ይችላል? ደግነቱ ምን ያህል ነው? ቸርነቱ ምን ያህል ነው? ፍቅሩ ምን ያህል ነው? ችሎታው ምን ያህል ነው? ሰጭነቱ ምን ያህል ነው? የሚለውን ያሳየናል። ለምሳሌ እዚህ ጸሎት ውስጥ የተጠቀሱ ዋና ዋና ጸሎቶች ጥቂቱን ላንሳ። መንግሥት ትምጣ ብላችሁ ጸልዩ። ስለዚህ መንግሥት ትምጣ ብለን መንግሥት ብንጠይቅ አገዛዙን ከሰማይ ኃይሉን፣ ስልጣኑን፣ ገዥነቱን በዙሪያችን በማስፈን መንግስትን ይሰጣል። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ፈቃዱን ብንጠይቅ ይገልጥልናል፣ ይሰጠናል፣ ያሳውቀናል። እንጀራ ብንለምነው ይሰጠናል። ደህንነት ሳይሰማን ሲቀር ከክፉ ሁሉ አድነን ብለን ደህንነት ብንጠይቅ ደህንነትን በዙሪያችን ያሰፍናል፣ ያድነናል፣ ደህንነትን ያደርጋል። ከፈተና ወጥመድ ያስመልጠናል፣ መንፈሱንም ይሰጠናል። ስለዚህ እግዚአብሔር እነዚህን የሚያካክል ታላላቅ ሰማያዊ ነገሮችን ስጠን ብንለው የሚሰጠን ከሆነ ጥቃቅን ነገሮች ለእርሱ ምንም አይደለም፣ ፈጥነው ሊሰጠን እንደሚችል ያሳያል። ወደ ሉቃስ ወንጌል ምዕራፍ 4 ከ2 እስከ 4 ጋር ደግሞ ስንመለስ አንድ ሌላ ሰጪ የሚመስል ነገር ግን ብዙዎች በቸገራቸው ጊዜ የሆነ ነገር በፈለጉ ጊዜ ሄደው የሚጠይቁት የሚፈልጉት ከዚህ አካል እንደሆነ የተሳሳተ ምንጭ እንዳለ ይሄ ክፍል ይናገራል። ይህ አራተኛው ሰጪ ከሁሉም ፍጹም ተቃራኒ ነው። ጌታ ኢየሱስ 40 ቀን ከጾመ በኋላ በተራበ ጊዜ ሰይጣን ሊፈትነው ቀረበ። የተራበ ሰው የሚያስፈልገው ምግብ ነው። ሰይጣን ግን ምግብ አልሰጠውም ነበር። ምግብ አላቀረበለትም ነበረ። የሰጠው ድንጋይ ነው። የሰጪው ባህሪ ውሸታም፣ የውሸታም አባት፣ ገዳይ፣ አጥፊና ጨካኝ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ይናገራል። የሰጠው ነገር ሰይጣን ለኢየሱስ እንጀራ አልነበረም። ይልቁኑ ድንጋይ ሰጠውና ይህንን ድንጋይ እይ፣ ይህን ድንጋይ እንጀራ አድርገ ዳቦ አድርገ ብላ ርቦሃል ብሎ ፈተነው። ስጦታው መፍትሄ ሳይሆን ወጥመድ ነበር። የሰይጣን ስጦታዎች ሁልጊዜ መርዛማ ናቸው። መልካም መስለው ሊቀርቡ ይችላሉ፣ ነገር ግን መጨረሻቸው ጥፋት ነው። ለተቸገረ ሰው መስረቅን መፍትሄ ያቀርብለታል። ለተከፋ ሰው በቂም በቀል እርካታን እንዲያገኝ ያሳየዋል። ለደከመ ሰው በኃጢአት ደስታ እንዲያገኝ ያበረታተዋል። ሰይጣን የሚሰጠው ነገር ሁሉ ከኛ ከሆንበት ችግር የከፋ ችግር ውስጥ የሚከት ነው። እሱ እንቁላል ለምነነው ጊንጥ ብቻ ሳይሆን፣ ዳቦ ለምነነው እባብም የሚሰጥ ክፉ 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 ነው። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል በማለት ሁለተኛ ቆሮንቶስ 11:14 ላይ ይናገራል። እንግዲህ እስካሁን ያየነውን ነገር ስናጠቃልለው አራት አይነት ሰዎችን ተመልክተናል። አራት ሰጪዎች የሚመስሉ ቀርበዋል። በቸገረን ጊዜ ወዴት መሄድ እንዳለብን እናስብ። ከነዚህ አራቱ ሁል ጊዜ በሩን ከፍቶ የሚጠብቀን ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ ደግነቱን ከፍቶ በችሎታው በቸርነቱ የሚጠብቀን ሰማያዊ አባት እንዳለን አንርሳ። የሌሊቱ ወዳጅ በንዝነዛ ምክንያት የሚሰጥ፣ ክፉ አባት ከክፋቱ ጋር ነገር ግን ለልጁ ክፉ የማያደርግ፣ ልጁ ስለሆነ በፍቅር መልካምን የሚሰጥ፣ የጠየቀውን ያህል የሚያደርግ። የሰማይ አባት ግን ከምንለምነው በላይ አብልጦ የተሻለውን ስጦታ በጸጋ የሚሰጥ። ጨካኙ ሰይጣን መልካም በሚመስል ወጥመድ ጥፋትን ይሰጣል። ታዲያ እኛ ምን እናድርግ? የምንለምነውን እንለይ። በችግራችን ጊዜ ወደ ማን እየሮጥን ነው? ወደ እግዚአብሔር ነው ወይስ ዓለም ወደሚያቀርብልን ጊዜያዊ መርዛማ መፍትሄዎች? ጸሎታችን ወደ እውነተኛው ሰጪ ይሁን። በመተማመን እንጸልይ። እግዚአብሔር ሊጎዳን እንደሚፈልግ ጠላት ወይም ሳይወድ በግድ እንደሚሰጥ ወዳጅ አድርገን አናስበው። እርሱ አብልጦ ሊሰጠን የሚጓጓ አፍቃሪ አባታችን መሆኑን አውቀን በልበ ሙሉነት ወደ ጸጋው ዙፋን እንቅረብ። መንፈሳዊ እይታ ይኑረን። ሰይጣን የሚያቀርብልን ድንጋይን እንለይ። ፈጣን፣ ቀላልና ከእግዚአብሔር ቃል ጋር የሚጋጭ መፍትሔ ሲመጣልን ወጥመድ መሆኑን እናስተውል። ትልቁ ስጦታን እንቀበል። ከምንም ነገር በላይ እግዚአብሔር ሊሰጠን የሚፈልገው ትልቁ ስጦታ መንፈስ ቅዱስ ነው። በሕይወታችን ውስጥ እንዲሠራ፣ እንዲመራንና እንዲያጽናናን በየቀኑ እንለምነው። እርሱ ሲኖር ወደ ሌላው ሁሉ ይከተናል ወይም ሌላውን ይሰጠናል። ስለዚህ በችግርህ ጊዜ ተስፋ አትቁረጥ። የሚሰጥህ፣ የሚወድህና ከምትጠይቀው በላይ ሊሰጥህ የሚችል ሰማያዊ አባት አለ። እጆቻችንን ወደ እርሱ እንዘርጋ። እሱ በሩን ከፍቶ ይጠብቃል። እርሱ ሁሉን ማድረግ የሚችል አምላክ፣ ደግ አፍቃሪ በመሆኑ ከጠየቅከውም በላይ በሚያስደንቅ ሁኔታ ሊሰጥ፣ ቸርነት ሊያደርግ የሚወድ አባት አለን። ዛሬ የምንፈልገውን ነገር ሁሉ ወደዚህ ደግ ጌታ በመሄድ እንጠይቅ። በጸሎት ተስፋ አንቁረጥ። ሁል ጊዜ በጸሎት እንጽና። እግዚአብሔር ከሰዎች ሁሉ ይበልጣል። ደግ አባት፣ ማድረግ የሚችል አምላክ አለን። ክብር ሁሉ ለእግዚአብሔር ይሁን። ጌታ እግዚአብሔር አብዝቶ ይባርካችሁ። አሜን።